ፍትሐት የሞተን ሰው ከእግዚአብሔር ጋር ማስታረቅ፣ የሞተን ሰው ከእግዚአብሔር ጋር ማማለድ፣ የሞተን ሰው ወደ እግዚአብሔር ማቅረብ፣ ነፍስ ይማር ማለት ነው። እግዚአብሔር ይፍታ የማይሰራ ኃጢአት የሞተውን ነው።
በግስ ተሸፍኖ መኖር አይቻልም። በግዕዝና በግስ ተሸፍኖ መኖር አይቻልም እና
መጽሐፈ ግንዘት ስለዚህ ጉዳይ የሚጠቀሰው መጽሐፍ ስለሆነ በእግዚአብሔር ዘንድ ምሕረት አያገኝ። ለእሱ እንዲያው አትድከሙ ማለት እኮ ኃጢአተኛ በሕይወት እያለ የማን ጠላት ነው አለ? የእግዚአብሔር ጠላት ነው። እና እግዚአብሔር አያዳለም። ስለዚህ ምሕረት ሳይሆን የሚሰጠው ምንድን ነው ከተባለ የኃጢአቱን ዋጋ ነው ብሎ አስቀምጧልና።
ያልተፈቱ ፈቺዎች ነገር ግን እነሱም ሲሞቱ ምን ይደረግላቸዋል? ፍታት። ምን አላሉም ማለት ነው? አልዳኑም፣ አልጸደቁም፣ የጽድቅም ሕይወት የላቸው።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምናላችሁ ውድ ተመልካቾቻችን፣ አምላካችን እግዚአብሔር የተመሰገነ ይሁን። እኛ ሁላችን ሰላም ነን። እንዴት ናችሁ? ደህና ናችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? የአምላካችን የእግዚአብሔር ስም እስከ ዘላለም ድረስ የተባረከ ይሁን። ዛሬ እንግዲህ በአፍላገ ሕይወት ሚዲያ እንደተለመደ ሁሉ ወደ እናንተ ትምህርት ይዘን መጠናል። ይህንን ትምህርት ደግሞ ስታዳምጡ ይህን ሚዲያ share፣ like፣ subscribe በማድረግ ለብዙዎች እንዲደርስ እንድታደርጉ በድጋሜ በጌታችን በኢየሱስ ክርስቶስ ፍቅር እጠይቃችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ዛሬ ወደ እናንተ ይዘን የመጣነው ርዕስ ፍትሐት ነው። ፍትሐት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቸኛ ክንዋኔ የሚከናወን ስራ ነው። እንግዲህ ፍትሐት ትርጉሙን የፍትሐትን ሀሳብ በደንብ አድርገን ፍትሐት ሲፈቱ በነበሩ አባቶችና ወንድሞች በደንብ አድርገን ወደ እናንተ እናደርሳለን። የፍትሐት ጥቅም፣ የፍትሐት ትርጉም፣ እንደገና ደግሞ ፍትሐት የሚፈቱና ፍትሐት የሚፈታላቸው ሰዎች በሚል ሀሳብ ሰፊ የሆነ ማብራሪያ ወደ እናንተ እናቀርባለን። እናንተም ደግሞ እንደተለመደው share አድርጉት። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ስለ ፍትሐት ስናወራ ፍትሐት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ትልቁ ተስፋ ነው። ምክንያቱም ሰዎች በዚህ ዓለም ኖረው ከዚህ ዓለም በሞት ሲለዩ እናገኘዋለን ብለው ተስፋ የሚያደርጉት አንዱ ፍትሐት ነው እና ይህን አስመልክቶ እስኪ በደንብ አድርገን እናያለን። በዚሁ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶችም ይህንን ትምህርት በቅንነት ተረድታችሁ እናንተም በደንብ ገብቷችሁ የምትፈቱም ከሆነ ተፈታችሁ፣ አለበለዛ ደግሞ እንግዲህ ስለ ፍትሐት በደንብ ካላወቃችሁ እንዲያው ፍትሐት የሚባለውን ነገር በደንብ እንድታጤኑት የሚያደርግ ትምህርት ነው። በቅንነት እንድትረዱት በማለት እናንተንም ማሳሰብ እንፈልጋለን። እግዚአብሔር አምላክ የተባረከ ይሁን። እንደምን አላችሁ አባቶች፣ ወንድሞች? አባቶችም ወንድሞችም ናችሁ። በእድሜ አባቶች፣ በጌታ ደግሞ ወንድሞች ናችሁ። እግዚአብሔር አምላክ የተባረከ ይሁን። እንኳን ደህና መጣችሁ። ዛሬ እንግዲህ ከመግቢያ እንደተናገርኩት የምናወራው ያው በፍትሐት ጉዳይ ነው። ፍትሐት እንግዲህ እንደሚታወቀው እኛም ራሳችን የነበርንበት ስለሆነ እንዲያው ለመሆኑ ፍትሐት ምንድን ነው? ስርወ ቃሉ ፍትሐት ምንድን ነው? መርጌታ መላክ።
እንግዲህ ፈታ ፈታ የሚል እንግዲህ የግዕዝ ግስ አለ። እንግዲህ ፍታት የሚወጣው ፈታ ከሚለው ግስ እንደሆነ ይታወቃል። እንግዲህ ፈታ ይፈትህ፣ ይፍታህ ይፍታህ፣ ፈቲህ ፈቲሆት፣ ፍቱህ ፈታሂ፣ ፍቱሃን ፈታህያን፣ ፍትሕት ፈታሂት፣ ፍቱሃት ፈታህያት፣ መፍትህ መስተፍትህ መስተፋትህ፣ መፍትሃን መስተፍትሃን መስተፋትሃን፣ መፍትሕት መስተፍትሕት መስተፋትሕት፣ መፍትሃት መስተፍትሃት መስተፋታት፣ ፈታይት መድበል። እንግዲህ እንደ ሙያ ፈታይት ነበር፣ ቀተለ ነበር ግሱ። ግን መድበሉን የቅኔ መምህራን ፈታይት ብለው ያጥብቀው ይገሱታል ማለት ነው። እንግዲህ ፍትሐት ማለት ምዕላድ ነው። እንግዲህ ፍትሐት በቁሙ ነው። ፍትሐት ምዕላድ ነው፣ መፍታት ነው። የታሰረን መፍታት፣ የታሰረን ማስለቀቅ። እንግዲህ ፍትሐት ጸለየ ለመነ ከሚለው ጋር ይያያዛል። ሳለ ለመነ ከሚለው ጋር ይያያዛል። አስተብቋ ማለደ ከሚለው ጋር ይያያዛል። ይህ ማለት ፍትሐት ማለት በአንድ በኩል የማማለድ ስራ ነው ማለት ነው። የማስታረቅ ስራ ነው ማለት ነው። ስለዚህ ፍትሐት የሚለው ውስጥ detail ስንገባ የምናገኛቸው ነገሮች በሰውና በእግዚአብሔር መካከል ላይ ሕያው ያልሆነውን የሞተውን ሰው የማስታረቅና የማማለድ የማስታረቅ አገልግሎት እንደሆነ በደንብ አድርገን እናየዋለን። እና ግሱ ፈታ ይላል። ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ ይላል። እንግዲህ በሌላውም ደግሞ ኦ ንጉሥ ፈታሕከ በርእስከ ፈረደ ይላል። እንግዲህ ንጉሥ ሆይ በራስህ ፈረድክ ማለት ነው። ሙሴ ሆይ አንተ የምትረግጣት ምድር ቅድስት ናትና ጫማህን አውልቅ ይላል ማለት ነው። እንግዲህ ምስክር ይባላል ይሄ በግስ እና
ከፍታት ጋር ተያይዞ።
እና እንግዲህ ፈትሐ ፈታ ብለን ፍትሐት ብለን ያው ግሱ ይወጣል። እንግዲህ ፍትሐትን በተመለከተ የተለያዩ መጻሕፍቶች አሉ። እነሱን መጻሕፍቶች ደግሞ በቅደም ተከተል ዝርዝር ሀሳባቸውን ይዘን እንቀርባለን ማለት ነው። እንግዲህ በፍትሐት ዙሪያ ላይ ከሚታወቁት መጽሐፍ እንግዲህ መጻሕፍት መጽሐፈ ግንዘት የሚል ስንገባ እዚያ ውስጥ እያንዳንዱን ነገር በቅደም ተከተል እናወራለን እና ፍትሐት የሞተን ሰው ከእግዚአብሔር ጋር ማስታረቅ፣ የሞተን ሰው ከእግዚአብሔር ጋር ማማለድ፣ የሞተን ሰው ወደ እግዚአብሔር ማቅረብ፣ ነፍስ ይማር ማለት ነው።
የታሰረችን ነፍስ ያሰራትን ማስፈታት።
የታሰረች እግዚአብሔር ይፍታ የማይሰራ ኃጢአት የሞተውን ነው።
እግዚአብሔር ያሰራትን ማስፈታት ማለት ነው። እግዚአብሔር ይባረክ። በጣም የሚገርመኝ ግን በጣም በዚሁም አጋጣሚ የቤተ ክርስቲያን አባቶች በደንብ እንዲረዱንም ጭምር ከግሱም ጋር ተያይዞ ያለውን ነገር እንደዚህ ፈታ በማድረግ ግሱን በማውረድ የሚተላለፈው መልእክት ለአባቶቻችን ትልቅ መልእክት ነው ብዬ ወስዳለሁ። ምክንያቱም በግስ ተሸፍኖ መኖር አይቻልም። በግዕዝና በግስ ተሸፍኖ መኖር አይቻልም እና በዚችውም አጋጣሚ ይችንም እንድታስተውሏት ለማለት ነው። እግዚአብሔር አምላክ የተባረከ ይሁን። እንግዲህ መርጌታ መልአክ ፍታትን በሰፊው ነው፣ ግሱን በማውረድ ነው ወይም በመገሰስ ነው ስለ ፍታት ትርጉም የነገሩን። እንግዲህ ፍታት ማለት መፍታት ነው፣ በቁሙ ነው መፍታት ማለት። መፍታት ደግሞ የታሰረን የተቋጠረን እንደገና የተያዘን ነገር መፍታት ወይም ማስፈታትን ብለን መውሰድ እንችላለን። ለምን ሲባል ፍታት ራሱ ትርጉሙን ስንወስደው ከእግዚአብሔር ያሰራትን ነፍስ ማስፈታት ማለት ነው። ሰይጣን ያሰራትን አይደል፣ እግዚአብሔር ያሰራትን። ምክንያቱም አሳሪው እግዚአብሔር ነው፣ አስፈቺው ደግሞ ያው ቄስ ነው የሚሆነው ማለት ነው። ስለዚህ ይህ ፍታት ትርጉሙ እንደዚህ ከሆነ ያን ያክል ብዙም ከትርጉሙ ብዙ ሰዎች ስለሚያውቁት ማለት ነው። ምዕመናን ይህንን በደንብ ያውቁታል። በደንብ ብሞት ቄስ ፈቶኝ ትላለች እድናለሁ እና ብዙዎች ያውቁታል ማለት ነው። እና ፍታት መቼ ተጀመረ? እንደውም መርጌታ ኃይለ ልዑል ፍታት የተጀመረበት መነሻው ይታወቃል ወይ? እነማንስ ጀመሩት? እንዴትስ ተጀመረ? ይህንን እስኪ ካለ በዚህም በዚህም ጊዜ ተብሎ የተጻፈ ነገር ካለ እሱን፣ ከሌለ ደግሞ መነሻው አይታወቅም ወይም ደግሞ እንዴት ነው ነገሩ የሚለውን እሶ ደግሞ እስኪ ያብራሩልን።
እሺ፣ አመሰግናለሁኝ። እግዚአብሔር ደግሞ ይህንን ሁለተኛ እድል ስለሰጠን፣ ሁለተኛ እድል ሳይሆን ብዙ እድል ነው፣ ብዙ እድል እግዚአብሔር በየጊዜው ስለሰጠን እግዚአብሔርን እናመሰግናለን። አመሰግናለሁኝ። እንግዲህ ፍታት መቼ ተጀመረ የሚለውን ነገር ብዙ ለማጥናት ጥረት አድርጌያለሁኝ። በተለይ ይህንን ሀሳብ ስናስብ መቼ ነው የተጀመረው፣ ማን ጀመረው፣ በማን ተጀመረ የሚል ሀሳቦችን ለማጥናት ጥረት አድርጌያለሁኝ እና አንዳንድ ሰዎች በብሉይ ኪዳን ነው የተጀመረ የሚል ነገር አስቀምጠው ስቄያለሁ። ማለት ምንድን ነው ያሳቀኝ? ክርስትና ሳይጀመር ሰው ከእግዚአብሔር ጋር ሳይታረቅ የፍታት አገልግሎት ነበረ ብሎ መናገር እንግዲህ ሰዎች ምን ያህል አዘቅት ውስጥ እንደገቡ የሚያሳይ ነው። ቀላል ይመስላል፣ ግን በጣም ከባድ ነው። ይህንን ለማለት የፈለጉት ይህንን ለማስረዳት ዘዳግም 33 ቁጥር 6 ላይ ያለውን ሀሳብ አንስተው ነው። ምን ይላል ዘዳግም ምዕራፍ 3 ቁጥር 36? ሮቤል በሕይወት ይኑር አይሙት፣ ሰዎቹ በቁጥር ብዙ ይሁኑ ይላል። እንግዲህ ይሄ ዘዳግም 33 ሙሴ የእስራኤልን ሕዝብ የባረከበት የበረከት መጽሐፍ ነው እና ሮቤል በሕይወት አልነበረም፣ በዚህ ጊዜ ሙቷል። ሮቤል ብቻ አይደለም፣ የእስራኤል አባቶች በሙሉ በሕይወት አልነበሩም። ነገር ግን ዘሮቻቸው በእነሱ ስም ስለተጠሩ በእነሱ ስም ስለተወከሉ ሙሴ እያንዳንዳቸውን ሲባርክ እንደዚህ ባርኳል።
ሮቤል በሕይወት ይኑር አይሙት ብሎ ባርኳል። እና ይሄ የበረከት ቃል ለትውልዱ ለራሱ ለሮቤል ሳይሆን ለትውልዱ የተላለፈ እንጂ ከፍትሐት ጋር የሚያያዝ ወይም ደግሞ ስለ ሮቤል መጸለይ አይደለም። ስለ ሮቤል መጸለይ አይደለም። ታውቃላችሁ ሮቤል በሕይወት እያለ የአባቱን ዕቁባት ደፍሮ ነበረ እና በዚህ ምክንያት አለቅነት አይገባህም ተብሎ አለቅነት ተከልክሏል። እና ያንን እንደ ምክንያት አንስተው ነው ይህንን ሀሳብ ለማስቀመጥ የሞከሩት እና ይሄ ከዚያ ጋር የሚሄድ እንዳልሆነ በዚሁ አጋጣሚ መናገር ስላለብን ነው። ለምንድን ነው ይህንን የጻፉ ጸሐፊዎች ጠቅሰው ጽፈውታል እና ግን ትክክል አይደለም ለማለት ነው። ወደ አዲስ ኪዳን እንምጣና እንግዲህ አዲስ ኪዳን ላይ ነው እንግዲህ እርቅ ከእግዚአብሔር ጋር ስለተመሰረተ ሰዎች ሰውን ከእግዚአብሔር ጋር ለማስታረቅ እንደ አንድ መንገድ አድርገው ለመጠቀም የሞከሩትና ፍታት እንግዲህ ፍታት በዲድስቅልያ ታውቃላችሁ ሐዋርያት ናቸው የጻፉት የሚል ነገር አለ። በዲድስቅልያ ምዕራፍ 34 ላይ ይሄ ሀሳብ ተነስቷል። ግን የሚገርማችሁ ነገር የኛው ሀሳብ ምንድን ነው የሚለው ፍታትም አይደለም። ይህም ሀሳብ እንዲያው ያኔ ተጀመረ ከተባለ እንኳ ሐዋርያት ምንድን ነው ያሉት? ክርስቲያኖች ሲሞቱ ይላል። ክርስቲያኖች ሲሞቱ በምስጋና ይሸኙ፣ በምስጋና ይሸኙ። አምኖ የዳነ አንድ ክርስቲያን፣ ላልዳነ ሰው አይደለም፣ የዳነ አንድ ክርስቲያን ሲሞት በምስጋና ይሸኝ። እዚያ ጋር የተጠቀሱ ቃላቶች አሉ። ለምሳሌ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር የሚለውን የመዝሙረ ዳዊትን ጠቅሰው ሰውየው ድኗል፣ አምኖ ድኖ ከእግዚአብሔር ጋር ታርቆ ወደ አባቱ ወደ አምላኩ ነው እየሄደ ያለው እና የሰውዬ ይህ መዝሙር እየተዘመረለት መሸኘት አለበት፣ ሬሳው ዝም ብሎ መሸኘት የለበትም የሚል ሀሳብ አንስተዋል። ከዚህ ጋር አያይዘው ደግሞ ግቢ ነፍሴ ውስተ ዕረፍትኪ እስመ እግዚአብሔር ረዳኢኪ የሚለውንም አንስተው እነዚህ ነገሮች እየተዘመሩ ነው። ሽኝት ነው እንግዲህ ይሄ የሬሳ ሽኝት ማለት ነው። ወይም ደግሞ አንድን ሰው ወደ መቃብር ሲወስዱት ሲሸኙት እንደዚህ ብለው ሸኙት። ምክንያቱም እንደ አረማውያን እንዳልዳነ ሰው ዝም ብሎ መቀበር የለበትም ወይም ሐዘን ራሱ መሆን የለበትም ይላል። ሐዘን ራሱ የመሪር ሐዘን አለ አይደለ? መደረግ የለበትም። ክርስቲያን ወደሚወደው ጌታ ነው የሚሄደው፣ ወደ አመነው ጌታ ነው የሚሄደው፣ ወደ አዳነው ጌታ ነው የሚሄደው እና ከዚህ የተነሳ በዚህ መንገድ ይሸኝ የሚል ሀሳብ አለ እና ይህንን ጠቅሰው ይሄ ፍታት ነው ይላሉ። ግን ይሄ ፍታት አይደለም፣ በምንም ታምር አይገናኝም። ፍታት ማለት በኋላ
ይህንን የጠቀሱ ሰዎች ግለሰቦች ወይም መጽሐፍት ካሉ ጠቆም ያለ
ለምሳሌ ይህንን በእንትና ቤተክርስቲያን ጠቅሳለች፣ እመጣበታለሁኝ። ቤተክርስቲያን ዘዳግምም የጠቀሱትንም ቤተክርስቲያን ጠቅሳለች፣ እመጣለሁኝ በሀሳቡ ማለት ነው። እና ይሄ ነው፣ ይሄ የዲድስቅልያ ነው። ከዲድስቅልያ አለፍ ስንል ፍትሐ ነገሥት ነው። በተለይ በዚህ ጉዳይ ላይ በጣም ሰፊ ማብራሪያ የጻፈ ፍትሐ ነገሥት ጽፏል። ፍትሐ ነገሥት አንቀጽ 22 ስለዚህ ጉዳይ በስፋት ያብራራል። እና ፍትሐ ነገሥት እንደ ምንጭ የወሰደው ይህንን ሀሳብ ነው። ይህንን ሀሳብ አሁን ዲድስቅልያን ነው እንደ ምንጭ የወሰደው፣ ዲድስቅልያን ጠቅሶ አስቀምጧል። እና በፍትሐ ነገሥቱና በዲድስቅልያው መካከል ልዩነት አለ። ፍትሐ ነገሥት እያለ ያለው ለሟቹ ሰው ጸሎተ ፍትሐት ይደረግለት ነው እያለ ያለው። ጸሎተ ፍትሐት ይደረግለት፣ ኃጢአት ሰርቶ እንደሆነ ይሰረይለታል፣ ኃጢአቱ ይሰረይለታል ነው እያለ የሚያስቀምጠው ፍትሐ ነገሥት። ያኛው ግን ዲድስቅልያ ቅድም እንደነገርኳችሁ ሽኝት ነው የሚለው። ሽኝት አሁን በዘመናችንም ይደረጋል አይደለ? ሰዎች ሲሞቱ ይሸኛሉ፣ በዝማሬ ይሸኛሉ። እንደዚያ ነው የሚለውና ፍትሐ ነገሥት ይህንን ጠቅሶ ብዙ ነገሮችን አስቀምጧል። ከዚሁም ጋር አያይዞ ከሞተም በኋላ ይሄ ሳልስቱ፣ ሰባቱ፣ 12ቱ፣ 20ው፣ 40ው እንዲደረግ መንፈቁ እንዲደረግ ብሎ በተደጋጋሚ ይህንን ሀሳብ አስቀምጧል። እና ፍትሐ ነገሥትም እነዚህን ሀሳቦች ያነሳል። በተለይ መዝሙረ ዳዊት አሁን የጠቀስኳቸው ጥቅሶች ይጠቀሳሉ። እነዚህ ጥቅሶች ግን ስለሞተ ሰው የሚደረገውን ጸሎት የሚያሳዩ አይደለም። በተለይ አሁን ይሄ ቅድም ያነሳነው ሀሳብ አንድ ጻድቅ ሲሞት ደስ ተብሎት ደስ ብሎ ሰው እንዲሸኘው ማለት ነው፣ እንዳይከፋ። ምንድነው አሁን ብዙ ጊዜ ሰዎች ሲሞቱ ሲለዩቸው ያዝናሉ አይደለ? እና ትልቁ ሀሳቡ ምንድን ነው እያለ ያለ አትዘኑ ነው። አትዘኑ፣ የጻድቅ ሞት በእግዚአብሔር ዘንድ ምንድን ነው እያለ ያለው የከበረ ነው፣ የከበረ ነው። ምክንያቱም በሕይወቱ እያለ ከእግዚአብሔር ጋር ግንኙነት ስላለው ይሄ ትክክል እንደዚህ ነው ብለው ነው የሚያስቀምጡት። ምናልባት ፍትሐት አሁን ወደ ኢትዮጵያ ቤተክርስቲያን የኢትዮጵያ ቤተክርስቲያን እምነትና ስርዓት አምልኮ የውጭ ግንኙነት የሚል አለ። እሱ ደግሞ ምንድን ነው የሚለው? ፍትሐት ለሞተ ሰው መደረግ እንዳለበት ቤተክርስቲያን ታዛለች።
ለሞተ ሰው መደረግ እንዳለበት ቤተክርስቲያን ታዛለች። እና አሁን ተመልከቱ፣ ፍትሐ ነገሥቱ እያለ ያለው ሽኝት ነው። ዲድስቅልያው እያለ ያለ ሽኝት ነው። ቤተክርስቲያኒቱ ግን ምንድን ነው የምትለው ካላችሁኝ መደረግ አለበት። ኃጢአት ሰርቶ እንደሆነ ምን ይባልለታል? ይሰረይለታል። ለኃጢአቱ ስርየት ያገኛል። እንደገና ደግሞ ለጻድቃን ክብርን ይጨምራል እና ፍትሐት መደረግ አለበት ብላ አስቀምጣለች። በዝርዝር ነው ያስቀመጠችው እሷ። ለምሳሌ የሞተ ቀን መፈታት አለበት ትላለች። የሞተ ቀን መፈታት አለበት፣ ከዚያ በሳልስቱ መፈታት አለበት፣ በሰባቱ መፈታት አለበት፣ በ12ቱ መፈታት አለበት፣ በ20ው፣ በ30ው፣ በ40ው፣ በ80ው፣ በመንፈቁ እና በአመታቱ መፈታት አለበት። አመታቱ ደግሞ እስከቻሉ ድረስ ነው የሚለው፣ እስከቻሉ ድረስ። እና በተለይ የሚገርማችሁ ነገር ይህንን ነገር ስታስቡ ከስከ የለው፣ ከስከ የለው፣ በዚህ ጊዜ ያበቃል የሚል ነገር አልተቀመጠም። ይፈታ ብቻ ነው የተባለው። እና ይህንን ስናስብ ፍትሐቱ ለኃጢአተኛው ሰው ምሕረት ያስገኛል፣ ለኃጢአተኛው ሰው ጽድቅ ያስገኛል ተብሎ እንደተጀመረ ነው የሚነገረው። አንድ ታሪክ ሳነብ ቆይቷል። አንድ መጽሔት ላይ ነው ያነበብኩት። ጮራ ይመስለኛል፣ እርግጠኛ አይደለሁኝም። ግን በ14ኛው መቶ ክፍለ ዘመን እንደተጀመረ የሚያወሳ ታሪክ አለ። በ14ኛው ክፍለ ዘመን እንደተጀመረ በተለይ የመጨረሻዎቹ የሸዋ ነገስታት አፄ ናዖድና አፄ ልብነ ድንግል ለጣና ገዳማት የሆነ እህል እየላኩ ለነሱ እንዲጸለይ አዘው እንደነበረ እና 40 ቀን ሙሉ ጫንጫን ጫንጫን እህል እየላኩ ጸሎት ይደረግ እንደነበረ አስቀምጠዋል። እና በዚህ መንገድ የመጣ ነው። ግን ይኸውላችሁ የኢትዮጵያ ቤተክርስቲያን ቅድም እንደነገርኳችሁ ለኃጢአተኛው ስርየት ያስገኛል፣ ለጻድቃን ክብርን ያስገኛል የሚል ነገር አስቀምጣለች። እና ሀሳቤን ከማለቴ በፊት አንድ ነገር እዚህ ጋር ልናገር። ይሄ እንግዲህ መጽሐፈ ግንዘት ነው። መጽሐፈ ግንዘት ያው ስለ ሟቹ ከሚጸለዩ ጸሎቶች ዋናው ማለት ይቻላል። ዋናው እያንዳንዱ ነገር የተደነገገበት ነውና እዚህ ጋር ምን ይላል መሰላችሁ? ይሄ መጽሐፈ ግንዘት በተለይ ያለውን ነገር ማንሳት ስላለብን ነው። ምን ይላል መሰላችሁ? ገጽ 7 ላይ 2009 ላይ የታተመ ነው። በትንሣኤ ዘጉባኤ ማተሚያ ነው የታተመውና ይህንን ሄደው ማንበብ ይችላሉ ሰዎቹ። ፍትሐት ሊደረግ የሚገባው ለጻድቃን ነው ይላል፣ ወይም ኃጢአት ለሌለባቸው ሰዎች ነው ብሎ ይናገራል። አይ ለኃጢአተኛ ከሆነ መደረግ የለበትም ይላል። ወበእንተ ረሲዓንሰ ለእመ ወሀቡ ሎሙ ብዙኃ ምጽዋተ ወጸለዩ ሎሙ አልቦ ዘይበቍዖሙ እስመ ረሲዕ እንዘ ሀሎ በሕይወቱ ጸላኢሁ ለእግዚአብሔር ወእምድኅረ ሞቱኒ አልቦቱ ምሕረት እስመ አልቦ አድልዎ በኀበ እግዚአብሔር አላ ይፈድዮ ለኵሉ በከመ ምግባሩ ይላል። ይሄ በጣም ዋና ነገር ነው። እንግዲህ ይሄ መጽሐፈ ግንዘቱ ነው የሚለው። ፍትሐት መደረግ የለበት ለማን ነው? ለጻድቅ ነው። የኢትዮጵያ ቤተክርስቲያን ለኃጢአተኛ ምሕረት ያስደርጋል ብላለች አይደለ? ለኃጢአተኛ ምሕረት ያስገኛል፣ ለጻድቁ ደግሞ ክብር ይጨምራል ብላ ነው ያስቀመጠችው። ግንዘቱ ግን በቃ ከተጸለየ ጸሎት ሊጸለይ የሚገባው ለእነማን ነው ይላል? ለጻድቃን ነው። ለኃጢአተኛ ግን አይጠቅመውም። ብዙ ምጽዋት ብታደርጉለት፣ ብዙ ብትጸልዩለት የሚጠቅመው ምንም ነገር የለም። ኃጢአተኛ ሰው ይላል በሕይወቱ እያለ የእግዚአብሔር ጠላት ነው ነው የሚለው። በጣም የሚገርም ነው። ኃጢአተኛ ሰው በሕይወት እያለ የማን ጠላት ነው? የእግዚአብሔር ጠላት ነው። ስለዚህ በእግዚአብሔር ፊት አድሎ የለም። አያችሁ፣ ኃጢአተኛ ሰው በሕይወት እያለ የእግዚአብሔር ጠላት ነው። የእግዚአብሔር ጠላት ስለሆነ ሲሞት እግዚአብሔር አይታረቀውም። በእግዚአብሔር ፊት ምን የለም ነው የሚለው፣ አድሎ የለም። ስለዚህ ምሕረት ከሞተ በኋላ ምሕረት አያገኝም ነው የሚለው። ከሞተ በኋላ ምሕረት አያገኝም። በእግዚአብሔር ዘንድ አድሎ የለም። ለእያንዳንዱ ሰው የሚከፈለው እንደ ስራው ነው፣ እንደ ስራው ነው። አላ ይፈድዮ በኩሉ በከመ ምግባሩ። ለእያንዳንዱ ሰው የሚከፈለው በሕይወት በቃ በስራው ነው። በሕይወት እያለ በሰራው ነው እንጂ ከሞተ በኋላ በሚደረግ ጸሎት፣ በሚፈጸም ስርዓት ምሕረት አይገኝም ይላል። እና ከዚህ የተነሳ ትምህርቱ ራሱ የተቃረነ ነው ለማለት ፈልጌ ነው። አሁን ይህንን ያነሳሁትኝ አንዱ በእንትና ጊዜ ተጀምሯል፣ በሮቤል ጊዜ ተጀምሯል፣ በእስራኤል ጊዜ ተጀምሯል ቢል፣ አንዱ ሐዋርያት ናቸው የጀመሩት፣ አንዱ ፍትሐ ነገሥት የጀመረው ቢል፣ ትምህርቱ ግን ተቃራኒ ነው፣ እርስ በርስ የማይስማማ ነው። ቤተክርስቲያን ምሕረት ያስገኛል፣ ይቅርታ ያስገኛል ብላ ብታስቀምጥ፣ ይሄኛው ደግሞ no ይቅርታ አያስገኝም። በተለይ ይሄ ዋናው መጽሐፍ ነው። ስለዚህ ጉዳይ የሚጠቀሰው መጽሐፍ ስለሆነ በእግዚአብሔር ዘንድ ምሕረት አያገኝ። ለእሱ እንዲያው አትድከሙ ማለት እኮ ነው። አትድከሙ፣ ምንም የሚጠቅማቸው ነገር የለም። ምንም የሚጠቅማቸው ነገር የለም። ኃጢአተኛ በሕይወት እያለ የማን ጠላት ነው አለ? የእግዚአብሔር ጠላት ነው። እና እግዚአብሔር አያዳለም። ስለዚህ ምሕረት ሳይሆን የሚሰጠው ምንድን ነው ከተባለ የኃጢአቱን ዋጋ ነው ብሎ አስቀምጧልና ከዚህ የተነሳ እንዲያው ትንሽ ለማስጨበጥ ያህል ያለ ግንዛቤ ይሄ ነው ለማለት ነው። አመሰግናለሁ።
አዎ፣ በጣም ጥሩ ሀሳብ ነው። እንግዲህ እንደተባለው ምናልባት ቅድም ካነሱት ግንዘት፣ ይቅርታ፣ ፍታት መቼ ተጀመረ ለሚለው እኔም እንዳለኝ መረጃ የተጻፈ ነገር ፍታት በዚህን ጊዜ ተጀመረ ባይባልም በእነ አፄ ናዖድ ጊዜ በ14ኛው መቶ ክፍለ ዘመን እንደተጀመረ አንዳንድ ከቤተ ክርስቲያኒቱ የሚባሉ፣ ለምሳሌ አንድ ሟች ሲሞት በጣም የማይቀር አንድ ምልጣን አለ። ማርያም ድንግል እመ መክብበ ቃል ለክርስቲያን አክሊል ለናዖድ ገብርኪ ኩንዮ ሰዋስወ ሣህል የሚል እንትን አለ። ለናዖድ ገብርኪ የምህረት ድልድይ ሁኚው የሚል ቃል አለ። ይሄን በሁልጊዜ ምልጣን ላይ የምንለው ነው እና ምንድነው ያኔ ተጀምሯል ለነሱ ተብሎ ስለሚነገር ምናልባትም የተጀመረው የዛኔ ነው ተብሎ መወሰድ ይቻላል ማለት ነው። ምክንያቱም የተደራጀ ጽሑፍ አላገኘንም። መጽሐፍትን ተደራጅተው በዚህን ጊዜ ተጀመረ፣ በዚህን ጊዜ እንዲሆነ፣ በነ የገሌ ለነ የገሌ ፍታት ተጀመረላቸው የሚል ባናገኝም ከሚባሉት ቃላቶች አንጻር የእግዚአብሔር ቃል ባንለውም ነገር ግን ከሚባሉት በፍታት ጊዜ ከሚባሉት ቃላቶች አንጻር ስናየው በዛን ጊዜ እንደተጀመረ ምንጮች አሉ ማለት ነው። ስለዚህ እንዳሉት እንግዲህ ስለ ፍታት ብዙ ጊዜ አንደኛው ቤተክርስቲያኒቱ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮትና የውጭ ግንኙነት የሚለው መጽሐፍ ራሱ የተወሰደው ከፍትሐ ነገሥት ነው። ሁለቱ ይያያዛሉ። ስለዚህ ያም መጽሐፍ ከፍትሐ ነገሥት ወስደው ነው የጻፉት። ፍትሐ ነገሥት ደግሞ ለሞተ ሰው ኃጢአቱ ይሰረይ ዘንድ ፍታት ያስፈልገዋል ይላል። እሶም እንዳሉት ቅድም ዲድስቅልያ የሚባለው ደግሞ ምናልባት እሱ ደግሞ እንዳሉት ሽኝት ነው። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው የሚለውን ትክክል ነው። እንደዚህ እኮ ሰው ሲሞት ድህነቱን ካረጋገጠ ሲሞት ወደ ቀብር ሲሄድ እየተዘመረለት ቢሄድ ይሄ ምንም ችግር የለውም። ለምን እየተዘመረ የሚሄደው ለእግዚአብሔር ነው። ለእግዚአብሔር እየተዘመረ ሰውየው ድኖ የእግዚአብሔር መንግስት ወርሶ ይህ ሰው አሁን የሄደ ወደማይቀርበት ወደ ጌታ ወደ አዳነው ጌታ ነው የሄደው እና ለዚህ ሰው ዝማሬ እየተዘመረ አስከሬኑ ቢሸኝ ችግር የለውም የሚለው ጥሩ ነው ብዬ ወስዳለሁ። ነገር ግን ደግሞ ሌላም ቦታ ላይ ግቢ ነፍሴ ውስተ ዕረፍትኪ እስመ እግዚአብሔር ረዳኢኪ የሚላል፣ እግዚአብሔር ረዳትሽ ነውና ወደ ዕረፍትሽ ግቢ ነፍሴ ሆይ። ይሄም ጥሩ ነው። ግቢ፣ እውነት ነው። ነፍስ ከስጋ ስትለይ ወደ እግዚአብሔር ወደ ዕረፍቷ መግባቷን መናገሩ የእግዚአብሔርም ቃል ስለሆነ ችግር የለውም። ነገር ግን ችግር አለው ብለን የምንወስደው አሁን ወደ ዋናው ሀሳብ እየገባን ነው። ፍታት የሚባለው የሚታወቀው በሌሎቹ አብያተ ክርስቲያናት በአሃት አብያተ ክርስቲያናት ተብለው በሚታወቁትም አይታወቅም። ነገር ግን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ለምዕመናን ተስፋቸው ጌታ ይመጣል፣ ጌታ ይወስደኛል፣ እንዲያው የዘላለምን ሕይወት በጌታ ወርሼ ያን የወረስኩትን ወርሳለሁ ሳይሆን ገና ስሰርቅ ኑሬ፣ ስዘርፍ ኑሬ፣ ስዘሙት ኑሬ፣ እንደፈለግኩ ስሆን ኑሬ ቄስ ፈቶ ያድነኛል የሚል ተስፋ ነው ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጠቃላይ ማለት እንችላለን። ከጳጳስ እስከ ታችኛው ተብሎ እስከሚታወቀው እስከ ምዕመናን ድረስ ማለት ነው። ስለዚህ ፍታት ለመሆኑ በሕያዋንና በሙታን መካከል ወይም ደግሞ በዚህ ምድር ባሉ ሕያዋን በሆኑ ባልሞቱና ነፍሳቸው ከስጋቸው ባልተለዩና ነፍሳቸው ከስጋቸው በተለዩ መካከል ያለው ፍታት እውን ነው ወይ? ትክክል ነው ወይ? ይህንን ያምኑበታል ቀሲስ?
እሺ፣ አመሰግናለሁ። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን በምሕረቱ የጠበቀን ደግሞ የዛሬዋን ቀን የሰጠን እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። በሀገራችን በኢትዮጵያ ህልቆ መስፈርት የሌለው ወይም ደግሞ እልፍ አእላፋት ጎጂና ጠቃሚ የሆኑ ባህሎች ይገኛሉ። ከዚህ ውስጥ እንግዲህ በኢትዮጵያ ያለው ሌላ ጊዜም እያነሳን እንደተናገርነው ፍትሐትን በተመለከተ ደግሞ ሀሳቡን ለተመልካቾቻችን ለአድማጮቻችን ለማድረስ መነሻውን መድረሻውን ጠቀሜታውንና ጎጂነቱን መመልከቱ መረዳቱ ማስተዋሉ ጠቃሚ ነው እና አብዛኞቹ ባህሎች አመጣጣቸው የማይታወቅ ነው። ኢትዮጵያ በእነዚህ ባህሎች በልዩ ልዩ ከሌሎች ሀገሮች ይልቅ ትታወቃለች። ልዩ በሆነው ባህሎቿ፣ ልዩ በሆነው ስርዓቷ፣ በሃይማኖትም በባህልም የምትታወቀው ኢትዮጵያ ታሪካቸው በወል የማይታወቅ የፈጠራ ታሪኮች ስላሉ በዛ ትታወቃለች፣ ልዩ ሆና ማለት ይቻላል። መጽሐፍ ቅዱስ ይዘት እንዳላቸው ለማስመሰልም በጣም በጣም የተካኑ ረበናተ ሐሰት የወለዷቸው ዛሬም ቢሆን በተከታዮቻቸው መጽሐፍ ቅዱሳዊና እግዚአብሔራዊ ለማስመሰል በየመድረኩ ጥረት ይደረጋል። እግዚአብሔራዊ ነው፣ መጽሐፍ ቅዱሳዊ ነው ለማስባል ብዙ ጥረት ይደረጋል ዛሬም። ይህ እንግዲህ የሚደረገው ጥረት እግዚአብሔር አምላክ በሥጋ ተገልጦ በቀራንዮ መስቀል በአደባባይ ተሰቅሎ ሰውን ለማዳን የፈጸመውን የከበረውን ደሙን አፍስሶ ለሰው ልጆች የሰጠውን የድህነት ስራ ለመሸፈን ወይ ደግሞ ይሄን የሚቃረን ነገር የሚገልጥ ነው። ፍትሐትና ተስካር በዓል ተያያዥነት ያላቸው ነገሮች ናቸው። በኢትዮጵያ ተያያዥነት ያላቸው ልዩ የሆነ በሌላ ዓለማት የሌሉ ነገር ግን በኢትዮጵያ ደግሞ ትኩረት ተሰጥቶባቸው ብዙ ተጋድሎ የሚፈጸምባቸው ናቸው። ከነዚህም እንግዲህ አንዱ ፍትሐት ነው። አንዱ ፍትሐት ነው። ፍትሐት የሚፈቱ ሰዎች ለእነርሱም ፍትሐት ይደረግላቸዋል። የሚደንቀው ነገር ሲፈቱ የነበሩ ሰዎች እነርሱም በስጋ ባረፉ ጊዜ ለእነርሱ ምን ይደረጋል? ፍትሐት ይደረጋል። እንግዲህ ያልተፈቱ ምኖች ማለት ነው ፈቺዎች፣ እነሱ ይፈታሉ። ተመልሰው ደግሞ ያው ሰው መቼም ኖሮ ኖሮ ከሞት ውሎ ውሎ ከቤት አይቀርም እንዲሉ ኖረው መሞት አይቀርምና ሲሞቱ እነዛ ፈቺዎቹ ደግሞ ልዩ በሆነ ፍትሐት አይርፍ እየተባሉ ይፈታላቸዋል። ይህ እንግዲህ ጠቀሜታውን ስንመለከት ፍትሐት የሰው ነፍስ ከመጣበት የሰው ነፍስ ከወጣበት ነፍሱ ከስጋው ከተለየበት እስከ ግብአተ መሬት ወይም እስከሚቀበርበት ሰዓት ለሙታን ሙታንን የሚያስምር ነፍሱን የሚያስምር ጸሎት የሚደረግ ነው። የሙታን ጸሎት ማለት ነው እንግዲህ ይደረግለታል ማለት ነው። ይህ እንግዲህ ጠቀሜታውና ጎጂነቱን ስንመለከት ሰው ቅድም እንደተነገረው ሰው በሕይወት ሳለ በሚያደርጋቸው መልካም ስራ ወይም ደግሞ እግዚአብሔር ባዘዘው መንገድ የሚሄድ ከሆነ መጽደቁም መኮነኑም በሕይወት ሳለ ነው መጽሐፍ ቅዱስ የሚያስረዳው፣ በሕይወት ሳለ። ይህ ማለት ምንድን ነው? እንግዲህ ይህንን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ የከፈለውን ዋጋ ሃይማኖታዊ ባህል በማክበር ተስካር በማውጣት መንግሥተ ሰማያት ለመውረስ ደፋ ቀና የምትል ብቸኛዋ አገር ኢትዮጵያ ናት ማለት ይቻላል። ብቸኛዋ አገር። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የከፈለውን ታላቅ ዋጋ ወደ ጎን በመተው በፍትሐት ተስካር በማውጣት ለሙታን በሚደረግ ጸሎት መንግሥተ ሰማያት ለመግባት የምትደግም ድግምት ማለት ነው። የምትደግም ሌላኛው ደግሞ የምትደክም ድካም አላት። በዚህም ደግሞ ውጤት የሌለው ልፋት መድረሻ የሌለው ጉዞ እንደሆነ ያስረዳል። ከራሱ ከግንዘቱ ስንመለከተው ማለት ነው። በዘመንም ሆነ በእውነተኛው በዓለም ላይ ተወዳዳሪ የሌለው ብቸኛ መጽሐፍ ቅዱስ መንግሥተ ሰማያት ስለ መውረስ ስለ መጽደቅ ሲናገር ጻድቅ የለም አንድስ እንኳን፣ አስተዋይ የለም፣ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እንዲያው በጸጋው በኢየሱስ ክርስቶስ ቤዛነት ይጸድቃሉ የሚለውን የመጽሐፍ ቅዱስ ሐሳብ የሚቃወም የሚቃረን ነው። እንግዲህ ምን ማለት ፍትሐት የሚለው ሐሳብ ማለት ነው። ፍትሐት የሚለው ሐሳብ። ስለዚህ በኃጢአት የወደቀውንና የሞተውን የሰው ዘር ለማጽደቅና የዲያብሎስን ስራ ያፈርስ ዘንድ በስጋ የተገለጠው የጽድቅ ባለቤት ክርስቶስ በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። በእኔ የሚገባ ቢኖር ይድናል። ዮሐንስ ወንጌል ምዕራፍ 10 ቁጥር 9 ላይ ያለው ማለት ነው። እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ሲል ተናግሯል። ይህንን ተናግሮ በግልጽ በመጽሐፍ ቅዱስ እንግዲህ መጽሐፍ ቅዱስ በቤተ ክርስቲያኗ ውስጥ አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 80 አሐዱ መጽሐፍ ቅዱስ አለ። 66ቱንም ትጠቀማለች። እንግዲህ መጽሐፍ ቅዱስ የሚናገረው እውነታው ይሄ ነው። እውነታው ይሄ ነው። ወደ አብ የሚመጣ የለም ሲል የተናገረውን ግን ወደ አብ ወይም ደግሞ ወደ መንግሥተ ሰማያት መግቢያ ለሞተው ሰው ፍትሐት በማድረግ ደግሞ ከፍትሐቱ ጋር ተያይዞ የሚቀርብ መስዋዕት አለ። ተያይዞ የሚቀርብ መገበሪያ ስንዴ አለ። አብሮ ካስከሬኖ ትራስጌ ሆኖ ምን የሚሆን ያለ ስጋ ወደሙ የሚሆን ምን ለቁርባን የሚሆን ስንዴ፣ ንጹሕ ስንዴ መገበሪያ ካስከሬኖ ራስጌ ይደረጋል። ያ አብሮ ምን የሚሄድ ነው? መስዋዕት ሆኖ የሚወሰድ ነው ማለት ነው። እንግዲህ ይህ ተደርጎ ለሰውየው ምን ይደረጋል? ፍታት ይደረጋል። ሐዋርያት የሰበኩት ይህንን እውነት ሆኖ አይደለም። ሐዋርያቱ የእውነትን ወንጌል፣ የጽድቅን ወንጌል፣ የሕይወትን ወንጌል ይዘው በየሰፈሩ፣ በየመንደሩ፣ በየሀገሩ ሲዞሩ ፍትሐትን ሲያደርጉ ግን የተመለከትንበት በመጽሐፍ ቅዱስ የለም። በመጽሐፍ ቅዱስ የለም። እንግዲህ በዚህ ሚዛን መጽሐፍ ቅዱሳዊ በሆነው ሚዛን የእግዚአብሔር ቃል በሆነው ሚዛን የሚደረገውን ፍትሐት ወይም የሚደገመውን ድጋም በተለይ ቄሶች እኔ እንግዲህ አደርግ ስለነበረ ነው። ቄስ ለዛ ለሞተው ሰው ግንዘት ይደግማል። ግንዘት የሚደግመው ቄሱ ነው። ዲያቆናቱ ደግሞ እና መርጌቶቹ ደግሞ ዳዊት ይደግማሉ። ይህ እንግዲህ የሚደገመው ከምን የተወሰደው ነው ስንል ቅድም እንደተናገርኩት መጽሐፍ ቅዱሳዊ ለማድረግ ከመዝሙረ ዳዊት በአብዛኛው የተወሰደ ነው ግንዘቱ በአብዛኛው። እንዲሁም ደግሞ መርጌቶቹና ዲያቆናቱ የሚደግሙት ደግሞ ምንድነው ስንል ዳዊት ነው። ዳዊት እንግዲህ ወይ 7 ጊዜ ሊደገም ይችላል፣ ወይ አንድ ዙር እንደ ሰው ብዛት እንደ ካህናቱ ብዛት ወይ አንድ ጊዜ ወይ 7 ጊዜ ይደገማል። ውዳሴ ማርያም ይደገማል። ይህ እንግዲህ የሞተውን ሰው ለማስማርና መንግሥተ ሰማያት ለማስገባት የሚደረግ ስርዓት ነው፣ የሚፈጸም ስርዓት ነው። እውነታውን ስንመለከተው ግን ያስገባል ወይ ስንለው ወደ መንግሥተ ሰማያት የመግቢያ በሩ ኢየሱስ ክርስቶስ ነው እንጂ ፍትሐትም አይደለም። ለሞተው ሰው የሚደረገውም የሚደረግለትም የሚቀርብለትም በሞተው ሰው ስም የሚቀርበውም መስዋዕት አይደለም ሰውየውን ሊያጸድቀው የሚችለው። ከዚህ አንጻር እንግዲህ የሚደረገው ፍትሐት ለኢትዮጵያ ትልቅ እርግማን ነው። ትልቅ እርግማን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ወደዚህ ምድር የመጣበትን ሐሳብ ሲናገር እንደዚህ ብሏል። የሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል። የነቢዩ የኢሳይያስ ትንቢት የተነገረበት ፍጻሜ ሲያገኝ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን ይላል። ከዚህ ጋር አያይዘው እንግዲህ ለሞተ ሰው ፍታት ማድረግ ያጸድቃል የሚለውን ጸሎት ከዚህ ጋር ለማጣቀስ ይሞክራሉ። ይህም ስህተት ነው።
ይህም ስህተት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በኃጢአት እስራት ያሉትን በበደላቸውና በኃጢአታቸው የሞቱትን ሰዎች ሕይወት ለመስጠት በአጋንንትና በኃጢአት እስራት ያሉትን ለመፍታት ወደዚህ ምድር መጥቷል። ይሄንን አያይዞ እንግዲህ በቤተ ክርስቲያን ለሞተ ሰው ፍታት ቢደረግ ይጸድቃል፣ መንግሥተ ሰማያት ይገባል የሚል እሳቤ በመያዝ የሚፈጸመው ስርዓት ግን እርግማን ነው። ምክንያቱም የመዝሙረ ዳዊትን ስንመለከት ውስጡ ምን አለ ስንል እርሱ በወቅቱ የተናገራቸው ቃላቶች አሉ። ያ የሚደገመው የእሱን ነፍስ የሚያስምር ከሱ ነፍስ ጋር የሚገናኝ ነው ወይ ብለን ስንመለከተው ፈጽሞ አይገናኝም። የማይገናኙ ናቸው። ከሞተው ሰው ሕይወት ጋር የማይገናኙ ናቸው። ምን የሚሉት የሚደገሙት የሙታን መስተብቆ አለ። ለሙታን የሚደገመው፣ ለሞተው ሰው የሚደገመው፣ እነዚህ ሁሉ ከሰውየው ከሞተው ሰው ጋር የሚያገናኛቸው ነገር አለ ወይ? በፍጹም የለም። ነገር ግን ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣበትን ዓላማ ለማጠልሸት ወይም ደግሞ እርሱን ወደ ገን በመተው ሰው በሚያደርገው ስርዓት ወደ መንግሥተ ሰማያት ለመግባት የሚደረግ ከፍተኛ ትግል ነው። በዚህም መግባት አይቻልም፣ በጭራሽ አይቻልም። ጠቀሜታው ይሄንን ይመስላል። እንግዲህ ጠቀሜታው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሞተው ሕይወት ሊሰጥ መጥቷል። የታሰሩትን ሊፈታ፣ ሐዋርያትም እንግዲህ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ አገልግሎት ተቀብለው እርሱ የጀመረው በሐዋርያት ሥራ ምዕራፍ 1 ላይ እንደሚናገረው ደቀ መዛሙርቱንም በመንፈስ ቅዱስ ካዘዛቸው በኋላ ያደርገውና የፈጽመው ዘንድ የጀመረውን እንዲያስቀጥሉ ተልእኮ ሰጥቷቸዋል። ያ ተልእኮ ምን የሚያደርግ ነው ስንል ወንጌል የመስበክ፣ ሰው በሕይወት ሳለ በጌታ በኢየሱስ ክርስቶስ በማመን ድህነትን በማግኘት የዘላለምን ሕይወት ማግኘት አለበት። በምድር መጀመሪያ በምድር በሕይወት ሳለ የሚደርስበትን አውቆ ነው መሄድ ያለበት። የሚደርስበትን ፍጻሜውን አውቆ ነው መኖር ያለበት። በጽድቅና በቅድስና ኖሮ። እንግዲህ ከሚደረገው ፍትሐት በጣም የደነቀኝን ነገር ልንገራችሁ። መቼም ሰው ሲድንና ሲበራለት የሚያውቀው ነገር ምንድን ነው ስንል ጨለማና ብርሃንን ይለያል። ጠቃሚና ጎጂ የሆኑ ነገሮችን ምን ይላል? ይመርጣል። ፍትሐት የሚደረገው ለጻድቅ ሰው ብቻ ነው። ለምሳሌ ለጻድቅ ሰው ብቻ ነው። ኃጢአት ለማስማር ከሆነ ፍትሐት የሚደረገው ኃጢአተኛ ሆኖ ለሞተው ሰው ምን አይደረግለትም? ፍትሐት አይደረግለትም። ለምሳሌ በራሱን አንቆ ለገደለው ፍትሐት አይደረግለትም። ምንም ጽድቅ ሲሰራ ቢኖር፣ ምንም ሲዘክር ቢኖር፣ ነገር ግን ሰይጣን አሳስቶትም ይሁን በራሱ ሐሳብም ቢሆን ራሱን ቢያጠፋ ወይ መድኃኒት ጠጥቶ ቢሞት እስከ ሞተባት ሰዓት መልካም ስራ ሰርቷል። ያ ታሳቢ ተደርጎ ፍትሐት ይደረግለት ተብሎ ምን አይልም፣ አይታሰብም። ለማስማር ከሆነ ኃጢአት ማስተሰረያ ከሆነ ይህ ራሱ እዛው የሚፋለስ መሆኑን መጽሐፉ ቅድም መርጌታ ኃይለ ልዑል ሲያነቡ ሰምታችኋል። ገና መግቢያው ላይ ለምን ጻድቅ ለሆነ ብቻ ከሆነ ኃጢአተኛውን ለመማር ደግሞ ኃጢአተኛውን ከኃጢአት እስራት ሊፈታ የመጣው ጌታችን ኢየሱስ ክርስቶስ ነው። ቅድም እንግዲህ እንዳልኳችሁ በቤተ ክርስቲያኑ ያሉ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት አሉ። እነዚህ እንግዲህ ፈቺዎች ናቸው። ነገር ግን ምን ያሉ ያልተፈቱ ፈቺዎች ብፁዕ ተብለዋል፣ የተባረኩ ወይም ደግሞ ወቅዱስ ተብለዋል፣ ቅዱስ የሆኑ ናቸው። ነገር ግን እነሱም ሲሞቱ ምን ይደረግላቸዋል? ፍታት። ምን አላሉም ማለት ነው? አልዳኑም፣ አልጸደቁም፣ የጽድቅም ሕይወት የላቸው። እነዚህ ታዲያ እንዴት ሊፈቱ ይችላሉ የሚለውን እንግዲህ ተመልካቾቻችን ግንዛቤ ወስዳችሁ እንድትመለከቱት በመጽሐፍ ቅዱስም በእግዚአብሔርም ቃል እንድትመዝኑት ልናሳስባችሁ እንወዳለን። እንግዲህ የሚደገመው መጽሐፈ ግንዘትን ሰውየው ከሞተበት ጊዜ ጀምሮ እስከ ግብዓተ መሬት ድረስ ሲደገም፣ ካህኑ ሲደግም ስርዓት አለው፣ ውስጡ ላይ ስርዓት አለው። ያ ስርዓት ሲደገም ስደግምም ስለነበረ ያንን ሳደርግም ስለነበረ የሚደገመውን እንግዲህ ውስጥ ላይ በዝርዝር ለመናገር ጊዜ የማይበቃ ሲሆን ሙታን ይስእሉ ለሔዋን፣ ሔዋን ይስእሉ ለሙታን የሚለውን ደግሞ የሉቃስ ወንጌል ምዕራፍ 16ን ማንበብና መረዳት ተገቢ ነው ብዬ አስባለሁ። ምክንያቱም የሞተው ሰው በሕይወት ላለው ሰው የመጸለይም በሕይወት ያለውም ለሞተው ሰው የመጸለይንም ስርዓት ለማወቅ ያንን እንግዲህ በማስተዋል መረዳት ተገቢ ነው ብዬ አስባለሁ። ከዚህ አንጻር እንግዲህ ወደ በኋላ የምንመጣበት ሲሆን ሙታን ለሕያዋን ይጸልያሉ ወይ ይማልዳሉ የሚለውን እንግዲህ በመጽሐፈ ሄኖክ ምዕራፍ 12 ላይ እንደተጠቀሰው ያንን ነው የሚያቀርቡት።
Okay፣ እሺ፣ እግዚአብሔር ይባርከዎት ቀሲስ። ያው ብዙውን ነገር ነው እሶም የነካኩት። ሙታንና ሕያዋን እርስ በርሳቸው ይለምናሉ። ሙታን ለሕያዋን፣ ሕያዋን ለሙታን የሚለውን እንግዲህ በደንብ እናየዋለን። እሱንም ሌላው ለሞቱ ሰዎች በሕይወተ ሥጋ ያሉ ሰዎች ይለምናሉ ወይ ነው ጥያቄ። ያስምራሉ ወይ ነው? አያስምሩም ነው አይደለ? ነው ያስምራሉ?
አያስምሩም።
አያስምሩም። እሱን እንዲሉኝ ነው የፈለኩት። አያስምሩም ለሚለው ምክንያት የተወሰነ ነገር አቅርበዋል። የማያስምሩበት ምክንያት በሙታንና በሕያዋን መካከል በሕይወተ ሥጋ ባሉና በሞቱ ወይም ነፍሳቸው ከስጋቸው በተለዩ ሰዎች መካከል ምንም አይነት ንግግርም ምንም አይነት መሰማማትም ስለሌለ ማስማር አይችሉም የሚለውን እንግዲህ ይህንን ለምዕመናንም ጭምር በደንብ እንዲገባቸው ማድረግ እንችላለን ማለት ነው። ስለዚህ በሕያዋንና በሙታን መካከል ፍትሐት ሕያዋን ለሙታን ፍትሐት የሚያቀርቡት ዝም ብለው ነው ለማለት ነው። እና ይህንን ደግሞ ፍትሐት የሚያቀርቡት በተለይ የሃይማኖት አባቶች ናቸው፣ ምዕመናን አይደሉም። ምናልባት ተስካር የበላ ምዕመንም ነፍሱን ይማር ይላል፣ አይልም ማለት አይደለም፣ ይላል። ነፍሱን ይማር የሚለው ግን በደመ ነፍስ ነው። ተረድቶት አይደለም፣ አውቆት አይደለም። እግዚአብሔር የሞቱ ሰዎችን ይምራል አይምርም የሚል መጽሐፍ አንብቦም አይደለም። ነገር ግን በተለምዶ ከእናት ከአባት ሲወርድ ሲዋረድ የመጣ ይሄ እንደ ውቃቢ አይነት ነገር እንደ ዛር መንፈስ የሚተላለፍ የሐሰት ትርክት ነው። ይሄ ተስካር በተበላ ቁጥር ነፍስ ይማር በሉ ይላል። ነፍሱን ይማር ይላሉ እነ ሙሀይም ሁሉ እንትኑ እነ ሙሀይ ብቻ ሳይሆን ሰዎች የሞተን ሰው ሲያነሱ ነፍሱን ይማረው እና የገሌ ይላሉ። ለምሳሌ ስለ አንድ ስለሞተ ሰው ደግነት ወይም ደግሞ ክፋት ሲያወሩ ነፍሱን ይማረውና ይላል። አይምረው እንዲሁ አንተ ስላልክ ዝም ብለህ ነፍሱን ይማረውና ስላልክ እግዚአብሔር ኧረ ነፍሱን ይማረውና ብለሻልና አሁን ጥሩ ብዬ እምረዋለሁ የሚል አምላክ አይደለም እግዚአብሔር። ቀደም አንብበውልናል። ለምሳሌ እግዚአብሔር ለማንም አያዳለም። ማንም ሰው በዚህ ምድር ላይ ኢየሱስ ክርስቶስን ከድቶ ሳይቀበል ደሙን ረግጦ ስሙን ሰድቦ የጸጋውን መንፈስ አክፋፍቶ ሞቶ እግዚአብሔር ይማረው ቢል የለም። እግዚአብሔር የሰው ፊት አይቶ አያዳለም። እግዚአብሔር አድሎ አያደርግም። ካላደረገ ፍታት አይሰራም ማለት ነው። አይሰራም። ስለዚህ ባለፈው እንዳልነው እሪ በከንቱ እሪ በከንቱ እሪ በከንቱ ነው እና እውነቴን ነው። ምንም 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 ለሌለ ነገር ነው። ለምን ይጠቅማል ለሚለው ምናልባት ካህናቱን እና መምህራኑን ይጠቅማቸዋል። ለጊዜውም ቢሆን ፍታት ላይ ቁመው የሚያገኟት ኪል የምትል ሳንቲም አሁን ወደ ብር ተቀይራለች። ሳንቲም ስለሌለ በሀገራችን እኛ 25 ሳንቲም ነበር የሚሰጠን ነበር ተማሪ ሆነን 25 ሳንቲም እዛ ቆይተን ዳዊት ደግመን ምናምን የምትወረወርልን 25 ሳንቲም፣ ለመርጌታው 50 ሳንቲም፣ ለቄሱና ለዚህ ለተማሪው ለምኑ 25 ሳንቲም ነበር። 25 ሳንቲም በወቅቱ ዳቦ ትገዛ ነበር። ነገር ግን ያው ለመጠጥም ከሆነ እንግዲህ ያው ትገዛለች ማለት ነው። ብዙ አላወራ አንድ መለኪያ ሁለት መለኪያ ትገዛለች። አንድ ሁለት መለኪያ 10 ሳንቲም ስለነበር እና ያ በጣም ውድ ነበር። 20 ሳንቲም 25 ሳንቲም። ከዚያ እያለ እያለ እያደገ መጣ። እድገት አሁን አምጥቶ ወደ ብር ተቀይሮ እንግዲህ አሁን ያለውን አላውቅም። እዚያ ረድቶኝ አሁን ወደ 20 ዓመት ሊሆነኝ ነው እንግዲህ ከፍታት ከተለያየ እና ይህን ጥቅም ብለው ቁመው ይውላል። ይሄ ጥቅም አይደለም በእውነት ወበሉ መስዋዕተ ምውተ ነው።
የሙታንን መስዋዕት መብላት ነው የሚሆንባቸው እና ይሄ ምንም አይሰራም። እና ከዚህ አንጻር እንዲያው እንቀጥላለን። መርጌታ መልአክ በእውነቱ እዚሁ ላይ ስለምናወራ ማለት ነው እንዲሁ የአባቶች ጩኸት ትርጉም አለው ወይ? ካህናት ጩኸው ነፍስ ያስምራሉ ወይ? ግንዘቱን ያነቡታል። ምሕረት የለውም ካለ ምሕረት የለውም ነው አይደለም? ምሕረት የለውም ካለ መጽሐፉ ግንዘቱ ራሱ ካለ ግንዘቱን እንኳን ማንበብ እኮ ወሳኝ ነገር ነው። ካላለ ነው። ምሕረት ከሌለው የለውም። እግዚአብሔር የሰው ፊት አይቶ አያዳላም ካለ፣ እግዚአብሔር አድሎ አያደርግም ካለ፣ አዎ እግዚአብሔር አድሎ አያደርግም። እዚህ ምድር ላይ በድለህ ሂደህ እግዚአብሔር አድሎ አያደርግም ካለ አድሎ አያደርግም።